ኢሬቻ ጉዳይ የሃይማኖት አባቶች ምሁራን ምንድን ነው ያሉት? ቦታ ሃይማኖት ከሆነ እኔን አይመለከትም ማለት ነው። እኔ እግዚአብሔርን የማመልክበት ቦታ አለኝ። እግዚአብሔርን የሚያስመልኩ ሰዎች አሉ። እግዚአብሔርን የሚያስመልኩ ሰዎች አሉ። እኔ ወንዝ ለወንዝ ወስዶ፣ ውሃ ለውሃ ወስዶ፣ ዋቀ ጉራቻ ጥቁር አምላክ ብዬ፣ የማይታወቅ አምላክ ብዬ፣ እኔ ዘመዴ ያደርጎ ቆቱ ሄጄ የማመልክበት የለም። ወንዝ ዳር ሄደው ዋቀ ጉራቻ የምትባለው ሆዴን ንጹሕ አድርግልኝ፣ ኃጢአቴን ይቅር በለኝ፣ በደሌን ይቅር በለኝ ብለው ውሃ የሚደበድቡበት ምክንያት የለም ማለት ነው። በ40 ቀን ወንዱ፣ በ80 ቀኑ ሴቷ የስላሴ ልጅነት ያገኙ፣ በአብ በወልድ በመንፈስ ቅዱስ ስም የተጠመቁ፣ የስላሴ ልጅነት ያገኙ፣ በደመ ክርስቶስ የታተሙ፣ ክርስቶስ የሞተላቸው፣ ክርስቶስ የተሰዋላቸው፣ ቀራንዮን እያሰቡ፣ መስቀሉን እያሰቡ ስለሚሰሩት ኃጢአት፣ ስለሚሰሩት በደል በካህን ፊት ቀርበው እየተናዘዙ፣ በኃይለ መስቀሉ ድል እየተነሳላቸው በመስገድ፣ በመነሳት፣ በመጾም፣ በመጸለይ፣ በማስቀደስ፣ ወንጌልም በመማር፣ በዝማሬ፣ በምስጋና እግዚአብሔርን እያመሰገኑ ይኖራሉ ማለት። ለኦርቶዶክሳውያን ነው የምናገረው። ዋቄ ፈታዎች መብታቸውን፣ ሃይማኖታችን ዋቄ ፈታ ነው፣ እኛ እምነታችን ይሄ ነው ለሚሉት መብታቸው ነው። እናንተን አልነካም፣ የእናንተ መብት ነው። እኔ ኦርቶዶክሳውያን ሆናችሁ እዛ ቦታ ለምትሄዱ ሰዎች ነው የምናገረው። ስለዚህ አሁን አንዳንድ ሰዎች መጥተው ምን አገባ፣ ቢሄዱ ምን አለበት፣ ብዙ ሆኖ ቢታዩ ምን አለበት፣ የኦሮሞ ሃይማኖት የኦሮሞ እምነት እንዳይታይ ነው የምትፈልገው የሚሉኛል። እሱን እዛ ስቴዲዮም እንደ ስቴዲዮም ደጋፊ ፈልገህ አድርገው። እኔ ግን ላመኑ፣ ለዳኑ፣ ለተጠመቁ፣ የመንፈስ ቅዱስ ልጅነትን ላገኙ፣ ክርስቶስ ሞቶልኛል ብለው ቅዱስ ስጋውን ክቡር ደሙን ለሚቀበሉ፣ ዳግም ምጽአቱን ለሚያምኑ ሰዎች አምላካቸው ያለው በዕለተ ዓርብ በተሰቀለ ጊዜ ዑራኤል መልአክ ደሙን ተቀብሎ በዓለም ላይ በረጨ ጊዜ የክርስቶስ ደም ባረፈበት ቦታ
ዘመድኩን፣ እኔ የሀረር መራታው ቆቱ ነኝ እያልክ ትናገራለህ። ስገምት ምናልባት ይሄ ከተሳሳትኩኝ እታረማለሁ፣ የኦሮሞ ብሔር ተወላጅ ነህ ማለት ነው። የኦሮሞ ብሔር ተወላጅ ከሆንክ የኦሮሞ ጥላቻ ይዘህ አማራ ትግል ውስጥ ምን ታደርጋለህ የሚል ጥያቄ ይነሳልና የኦሮሞ ብሔር ተወላጅ ከሆንክ አማራ ትግል ውስጥ ምን ታደርጋለህ? ቆቱ ነኝ እያልክ አይጋጭም ወይ የሚል ጥያቄ ይነሳልና ለዚህ ማብራሪያ ምንድን ነው? ሁለተኛ
መጀመሪያው አንተ የሐረርጌ ቆቱ ነኝ ትላለህ፣ ኦሮሞ ነህና በዚህ የኦሮሞ ተወላጅ ከሆንክ ለአማራ ምን አገባህ፣ ስለ አማራ ምን አገባህ የሚል ነው። ይሄ ያላዋቂ ጥያቄ ነው። ሲጀመር እኔ ኦሮሞ ነኝ አላልኩም፣ አማራ ነኝ አላልኩም፣ ትግሬ ነኝ አላልኩም። ይሄ ከብሔር ጋር የሚያገናኘው ነገር የለም። እና ደግሞ እንደ ብሔርም ከታየልኝ ቆቱነት ይወሰድልኝ። ቆቱ የሚል ብሔር በኢትዮጵያ የብሔር መዝገብ አሁን ባለው እንትን ላይ ይወሰድልኝ፣ ምርጫዬ ስለሆነ ማለት ነው። እኔ ቆቱ ነኝ ብያለሁ። በቆቱነቱ እየመጡ አይደለ ሰዎች፣ አዳዲስ ብሔር እየመጣ አይደለ? እኛ እንዲህ ነን፣ እኛ እንዲህ ነን እያሉ አይደለ? እኔ ጋላም አይደለሁም፣ ኦሮሞም አይደለሁም፣ አማራም አይደለሁም፣ ትግሬም አይደለሁም፣ ጉራጌም አይደለሁም፣ ምን አይደለሁም። የሐረርጌ ቆቱ ነኝ ብዬ ተናግሬያለሁ። መቀበል ያለ መቀበል የሰውየው ፋንታ ነው። አለቀ።